የኛ ሰፈር ልጆች እኮ ናቸው፣ ጎረቤት።
የት?
ጎረቤታችን እኮ ናቸው።
እንዴ ቡታጅራ ልጅ ነህ?
አዎ፣ ቡታጅራ ልጅ ነኝ።
የምር ባል?
የምር የቡታጅራ ልጅ ነኝ።
ሩታስ?
ሩታም ከዛ በኋላ ነው፣
ከዛ ከፍቅር በኋላ ነው። ሩታም አንድ አካባቢ ናቸው።
አዎ፣ እዛው ቡታጅራ ልጅ ነች። ትንሽ ነው፣ ትንሽ አለቃለሁ ግን የዛው ሀገር ልጅ ነች።
ስለ አብርሽ አስተዳደግ እንዴት ነው ወደ ዩቱብ የገቡት እነሱ ልጆች?
ዩቲዩብ ተማሪ ነበር መጀመሪያ። ከዛ ከቅርብ ጊዜ በኋላ ነው ወደ ዩቲዩብ፣ ቲክቶክ ላይ ነበረ። ከዛ ወደ ዩቲዩብ ምናምን አየር ላይ እንትን አለና በጣም active ልጅ ነው። እዚያው ሳይመጡ የሆነ ምናምን ነገር ካለ እንጂ
አይመለስም። አሁን already ፈምሰዋል።
አዎ ነው፣ famous ሆኗል እኮ አታውቃቸውም። Already አሁን በቃ እንኳን ለሰፈር ምናምን ለሀገር ራሱ ታውቋል። ምርጥ ልጅ ነው።
እውነት ለማውራት ዩቱብን በጣም ነው የተቆጣጠሩት። ዩቱብ ላይ consistency ላይ የሚከታተላቸው ሰዎች አሉ።
አሁን ላይ እነሱ ሁሌ ጋሺ በጣም ምርጥ ሰዎች ናቸው። በጣም ተግባቢ ናቸው። የሀገር ወዳድ ናቸው። ማስታረቅ ላይ ምናምን ነገር እንኳን ሰፈር ላይ ሳይሆን ሀገር ማስታረቅ የሚችሉ ናቸው። ሀገር ገብቶሃል። ሀገር ሁላ ማስታረቅ ይችላል። ምርጥ ሰው ነው። ፍቅሩ ምናምን በጣም ተግባቢ ነው።
ሰላም ናትሩዋል ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ያለሁላችሁ ፈጣሪ ይመስገን። ሰሞኑን እየጠፋሁኝ ነው፣ class ምናምን busy አድርጎኝ ነው። ዛሬ ደግሞ ዩኒቨርሲቲ ውስጥ ይገኛለሁ። የዩኒቨርሲቲ ተማሪዎችን ስለነ አብርሽ አንዳንድ ነገር የሚጠይቃቸው ይሆናል። አብርሽን፣ ሩታ እና ፍቅርን ያውቋቸዋል ወይ የሚለውን ነገር አብረን እየጠየቅን የምንከታተል ይሆናል። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። ደግሞ comment ላይ ጥሩ ነገር እንደምትጽፉ አልጠራጠርም። Negative ነገር እንዳትጽፉ። አሁን ቀጥታ ልጆችን እንፈልጋቸው። እንደምታዩት እዚህ ጋር ቡና ምናምን እየጠጡ ነው። ካሜራማን ያሳያቸው። ግቢ ይመስላል። አሁን የሚመጡ ሰዎችን ነው የምንጠይቀው። ሰዎቹ እስከሚመጡ ምናምን ጠብቀን ነው የምንጠይቃቸው። እዚች ጋር ያው ሩታና አብርሽ፣ ፍቅርና አብርሽ አሉ። ጠይቃቸዋለሁ። ሰላም ነው እንዴ? እንዴት ነህ? Peace ነው አለን። የሆነ ጥያቄ ልጠይቅህ። እነዚህ ልጆች ታውቋቸዋለህ?
እንዴ አብርሽ ሩታን?
አዎ። እቺስ ፍቅርና
ፍቅር።
ፍቅርና አብርሽ ታውቃቸዋለህ?
ኧረ በጣም ነው የማውቃቸው።
በምንድን ነው የምትከታተላቸው?
ዩቲዩብ ላይ ነው።
ዩቲዩብ ላይ?
አዎ በጣም ነው የማውቃቸው።
Okay።
እንዴ የት ነው የምታውቃቸው አንተ?
እኔም ዩቲዩብ ላይ
የኛ ሰፈር ልጆች እኮ ናቸው፣ ጎረቤት።
የት?
ጎረቤታችን እኮ ናቸው።
እንዴ ቡታጅራ ልጅ ነህ?
አዎ ቡታጅራ ልጅ ነኝ።
የምር ባል?
የምር የቡታጅራ ልጅ ነኝ።
ታውቃቸዋለህ?
አዎ በደንብ ነው የማውቃቸው። እንዴ ፍቅርና አብርሽ።
አረ እንደዛ ከሆነ ተመልካቾች በአብርሽና በፍቅር ጉዳይ ላይ ስለተፈጠረው ነገር፣ ስለ ሩታ አንዳንድ ነገሮችን ማወቅ ይፈልጋሉ፣ ስለ እነሱ background እንዲሁም ብትነግረኝ ደስ ይለኛል።
አረ እነግርሃለሁ። ወይኔ።
ስለ አብርሽ አስተዳደግ። የሰፈር ልጅ ነው አልከኝ?
ምርጥዬ ልጅ እኮ ነው አብርሽ፣ ምርጥዬ ልጅ እኮ ነው።
የምር ባል?
የምር ምርጥዬ ልጅ ነው።
እንዴት ነው ወደ ዩቱብ የገቡት እነሱ ልጆች?
ዩቲዩብ ተማሪ ነበር መጀመሪያ። ከዛ ከቅርብ ጊዜ በኋላ ነው ወደ ዩቲዩብ፣ ቲክቶክ ላይ ነበረ። ከዛ ወደ ዩቲዩብ ምናምን አየር ላይ እንትን አለና በጣም active ልጅ ነው። ፈጠራ ላይ በጣም ይችላል፣ ጎበዝ ነው። ጥሩ እንትን ያለው ግን ያው ፍቅርም በተመሳሳይ በጣም ምርጥዬ ልጆች፣ በጣም የሚዋደዱ ልጆች ነበሩ አትልም?
ፍቅርስ? Real ም ይዋደዳሉ ወይስ ሚዲያ ላይ ነው ሰፈር ላይ?
አረ በጣም ይዋደዳሉ። ሰፈር ላይ በጣም peace ናቸው፣ ይዋደዳሉ።
የምር ባል?
የምር በጣም ጓደኛሞች ነበሩ። በጣም ነው የሚተዋወቁት ከዛም በፊት ግን አሁንም ያው።
ሩታስ? ሩታም ቡታጅራ ልጅ ነች?
ሩታ አሁን ቡታጅራ ልጅ ነች።
ሌሎቹስ በዩቱብ የሚሰሩ ልጆች ታውቃቸዋለህ? የቡታጅራ ልጆች?
ኧረ አሉ፣ ብዙ ናቸው፣ ብዙ ናቸው። እነ ቡራ፣ እነ ይፊ፣ ኮምፒውተር ራሱ እኮ የኛ ሰፈር ልጅ ነው።
ኮምፒውተር ያ ጩጬ?
ያ ትንሽ ጩጬ ያው።
Okay።
ምርጥዬ ልጅ እኮ ነው። ያብር ልጅ ነው። እሱ ራሱ እነ እንትን ካያቸው እነ ሀሰን ራሱ እነ ሙቢ ምናምን ብዙ አሉ እኮ፣ እነሱ ራሱ ምርጥዬ ልጆች ናቸው።
ማርክ የሚባለው ልጅስ?
ማርክ አዎ። ማርክ ራሱ ማርቆስ ምርጥዬ ልጅ ነው። እነ ሄሉ ራሱ ብትል ብዙ ሴቶችም አሉ። በጣም ደስ
ሄሉ ይሄ ዩቱብ ላይ የምትሰራ ልጅቷ ነች አይደል?
አዎ እሷ ነች። አዎ።
እሷም ቡታጅራ?
አዎ ቡታጅራ።
እንዴ ቡታጅራዎች እኮ ተቆጣጥራቸዋል። የምር?
ምርጥዬ ናቸው። ያበሩ ናቸው። ደስ ይላሉ።
አንተስ እንዴት ነው ሚዲያ ላይ እንዴት ነው?
እኔ ነው ሚዲያ ላይ ብዙም አይደለሁም። እከታተላቸዋለሁ ዩቲዩብ ላይ እነሱን፣ ቲክቶክ ላይ፣ ዩቲዩብ ላይ በጣም እከታተላቸዋለሁ። አይዞህ እኔ ተማሪ ነኝ። በዛን ያክል ነው የምከታተላቸው። እኔ social media ላይ ብዙም አይደለሁም፣ ግን እነሱን ለማየት ብቻ እገባለሁ። ደስ የሚሉ ልጆች ስለሆኑ እነሱን በጣም ነው የምከታተለው። ደስ
እነሱስ እንዴት ናቸው አሁን ላይ ቡታጅራ ናቸው ወይስ?
አሁን ላይ እነሱ ያሉት ሸገር ነው ያሉት፣ አዲስ አበባ።
እንዴት ነው ትደዋወላለህ?
ብዙም አንደዋወልም። እዛ ከሄደ በኋላ እኔ ወደ ትምህርቱ አልገባው፣ እሱም ወደዛ ሄደ።
እንዴት ነው?
እዛ ወደዚያው ሳይመጡም የሆነ ምናምን ነገር ካለ እንጂ
አይመለስም። አሁን already ፈምሰዋል።
አዎ ነው፣ famous ሆኗል እኮ አታውቃቸውም። Already አሁን በቃ እንኳን ለሰፈር ምናምን ለሀገር ራሱ ታውቀዋል። ምርጥ ልጆች ናቸው።
እውነት ለማውራት ዩቱብን በጣም ነው የተቆጣጠሩት። ዩቱብ ላይ consistency ላይ የሚከታተላቸው ሰዎች አሉ።
አሁን ላይ እነሱን ሁሌ እነሱን ብቻ ብሎ ለማየት የሚገባ ሰው ምናምን አለ። በጣም ተደማጭ ናቸው፣ ደስ ይላሉ ምናምን ነገር፣ ፍቅራቸው ምናምን፣ አብሮነታቸው በቃ ደስ
እውነት ለመናገር ያው ቡታጅራን አስጠርተዋሉ።
በዚህ ቡታጅራ ራሱ ደስ የምትል ሀገር ነች። ልጆቹ ራሱ የዛ ሀገር ሆኖ ምናምን ነገር ሲያወሩላ ምናምን ነገር በጣም ደስ ይላሉ ምናምን ነገር።
እንግዲህ ቤተሰቦቼ መጥቶ እንዲጎበኙ recommend ያደርግላቸዋለሁ።
ወደዚህ ወደ ቡታጅራ እየመጡ ምናምን ነገር እንዲከታተሉ።
አረ ይመጣሉ።
መጥተው እንዲያዩት።
ቡታጅራንማ እነሱ አስጠርተዋሉ ብዬ ነው ተስፋ ማደርገው። ስለ ብዙ ሰው ያውቃል በነገራችን ላይ።
አስጠርተውታል ሁላቸውም። በተለይ እና አብሬሽን በቃ እሱ በጣም እንትን ይላሉ።
አረ በጣም ነው እንትን ያሉት።
በጣም ደስ ይላሉ። ምርጥ ናቸው።
ከነ አብርሽ የምትወድላቸው ነገር አለ እዛ ቡታጅራ እያሉ በደንብ famous ሳይሆኑ በፊት የሰራቻቸው ስራዎች?
አዎ፣ ቀልደኛ ተጫዋቾች ነበሩ። አዎ፣ እንደዚህ ምናምን በቃ ምን ተማሪም ነበረ ብዙ የሚታወቀው፣ ትንሽ የቲክቶክ ስራ ነበረ፣ እየቀለደ ምናምን እያስደነገጠ ምናምን ብዙ ቲክቶክ ይሰራ ነበረ፣ ሰዎችን እያስደነገጠ እና ብዙ active ልጅ ነው ልጁ፣ ምርጥዬ ልጅ ነው፣ ተግባቢ ነው፣ ጥሩ ልጅ ነው።
የሆነ አብርሽም ቢሆን እኔ አይቻለሁ፣ የሆነ ከሱ ጋር እሱ የሚመስል ልጅ አለ። ወንድም የሆነ ወይስ ማንታ ናቸው?
ወንድሙ መንታ ይመስላል።
የሆነ ማንታ የመሰል እንትን አላቸው። Interview ላይም ቀርበዋል መሰለኝ። I think አባይ ቲቪ ላይ፣ አዎ።
ወንድሙ ወይ መንታ አይደለም፣ ግን ያው መንታ የሚመስሉት አንድ እኮ ናቸው ካያቸው ምናምን።
ይመሳሰላል። የሆነ የሆነ ነገራቸው በጣም ነው የሚመሳሰሉት።
በደንብ ነው የሚመሳሰሉት። አንድ መንታ ነው የሚመስሉት ጭራሽ ደስ ይላሉ።
እና ዛሬ ያው አንቴን በአጋጣሚ ስላገኘው አንዳንድ ነገር ያው የግድ በጣም ይቅርታ ሰዓትን እንትን እንዳልይዝብህ ስለ እነሱ ይጠይቃል።
Normal ነው፣ ችግር
እኔ መጀመሪያ እኔ አመጣጤ አንዳንድ interview ስለ እነሱ አንዳንድ ያላቸውን አመለካከት ሰዎች እንዲነግሩልኝ ነበር የእነሱ አድናቂዎች። ያው እንደ አጋጣሚ ሆኖ አንተም ቡታጅራ ልጅ ሆነ ደግሞም የነሱ የጎረቤት ልጅ ነክ መሰለኝ እንደዛ ብለኛል። ያው አንዳንድ ነገር መጠየቅ አይቀርም፣ ተመልካችም ይፈልጋል really ስለ እነሱ background ስለምፈልግ። አሁን ደግሞ ስለ ጋሽዬ፣ ጋሽዬ በብዛት በማስታረቅ ነው የምታወቁት። ስለ እሳቸው ብታጫውትልኝ።
ጋሺ በጣም ምርጥ ሰዎች ናቸው። በጣም ተግባቢ ናቸው። ሀገር ወዳድ ናቸው። ማስታረቅ ላይ ምናምን ነገር እንኳን ሰፈር ላይ ሳይሆን ሀገር ማስታረቅ የሚችሉ ሰዎች ናቸው። ሀገር ገብቶሃል? ሀገር ሁላ ማስታረቅ ይችላል። የሰውዬ ምርጥዬ ሰው ነው። ፍቅሩ ምናምን በጣም ተግባቢ ነው። በጣም ደስ የሚል ሰውዬ ነው። እንኳን ይሄ የነሱ ተውና ብዙ ነገር ማስታረቅ የሚችል ሰውዬ ነው።
Okay፣ እሳቸውም እዛ የሰፈር ሰፈር አንድ አካባቢ ናቸው።
አዎ። አዎ፣ የሰፈር ሰዎች ናቸው። ደስ የሚሉ ሰዎች ናቸው። እነሱ ምርጥዬ ሰዎች ናቸው።
ብቻ ደስ ይላል። እና ሌላ ስለ ፍቅር፣ ስለ በሩታ፣ አሁን አብርሽና ሩታ ተጣልተዋሉ፣ ፍቅርም እንደዛ።
አዎ።
ስለዛ ነገር እየተከታተልካቸው ነው ወይስ?
አየዋለሁ፣ ያው አየዋለሁ። ተጣልተዋል። ያው እንትን መጀመሪያ ፍቅር የአብርሽ ጓደኛ ነበረች። ከዛ በኋላ ነው ፍቅር ደግሞ ከዛ በኋላ ተጣሉ ምናምን ነገር፣ ከዛ ከሩታ ጋር relation ጀመረ ማለት ነው አብርሽ። አሁን ከሩታ ጋር ምናምን ነበሩ። ከሩታ ደግሞ ሰሞኑን እንደገና አብርሽ ከፍቅር ጋር ምናምን ብሎ ከሩታ ጋር ትንሽ ተጋጩ ማለት ነው።
ጀምረዋል። እስቲ ስለ ፍቅር አንዳንድ ነገር አጫውትልኝ እስቲ።
አዎ፣ እሷም የዛ ሰፈር ልጅ ነች። አንድ ሰፈር ልጆች ናቸው። ደስ የምትል ልጅ ነች። እሷም አብሮ አደጉ ነች። አብሮ በቃ ከምንም ጀምሮ ከምንም በቃ አብሮ ናቸው። አብሮ ነው ያደጉት። እቃ እቃ እየተጫወቱ ማለት ነው። እንደዛ ነው ያደጉት።
Real ም ነው ማለት ነው።
አዎ።
ሚዲያ ላይ ብቻ አይደለም።
ደስ የሚሉ፣ አዎ፣ ደስ የሚሉ አብሮ ነው ያደጉት አንድ ሰፈር፣ እቃ እቃ ራሱ ይጫወቱ በጣም ደስ የሚል።
ሩታስ?
ሩታም ከዛ በኋላ ነው ከፍቅር ከ break up በኋላ።
ከዛ ከፍቅር በኋላ ነው። ሩታም አንድ አካባቢ ናቸው።
አዎ፣ የዛው ልጅ ነች። ትንሽ እንትን ነች። ትንሽ ራቅ ግን የዛው ሀገር ልጅ ነች። የዛው ሀገር ልጅ ነች። ከዛ በኋላ ከሩታ ጋር ምናምን ጀምሩና አሁን ምርጥዬ ናቸው።
ብቻ አሁን ላይ ጥሩ ደረጃ ላይ ነው ያሉት። አሁን
አሁን ከታወቁ በኋላ
ከቤተሰብ አልፎ ለሀገር የሚተርፉ ልጆች ናቸው።
አዎ፣ ለሁሉም ሰው አሁን ለማንም ምንም ማድረግ አለው።
በነገራችን ላይ አብርሽ አሁን መኪናው ላይ አለው። አይቻልም።
መኪና ሰው አለው። ደስ የሚሉ ናቸው። አሁን ሰው መርዳት ይችላሉ። ፈምሷል።
ቆይ ሚዲያ የጀመሩት በፊትም ነው?
ሚዲያ ከቅርብ ጊዜ ቆይቶ ነው። በቃ ዩቲዩብ ምናምን።
ቅርብ ጊዜ ላይ እንጂ ያህል ተጽዕኖ ፈጥሮ የቻሉት።
አዎ፣ በጣም በጣም ብያለሁ። ከሰው ጋር ተግባቢ ናቸው። Confidence፣ over confidence አላቸው። ደስ የሚሉ ልጆች ናቸው።
አዎ፣ ጎበዝ ናቸው። በዛ ምክንያት በቃ አየር ላይ ሚዲያ ላይ ምናምን ነገር አየር ላይ ያደጉ ማለት ነው።
እኔ ሚዲያ ከመጡ ከአንድ አመት በኋላ ነው ከነሱ ጋር መታወቅ የጀመርኩት። ከዛ በፊት ብዙም እንትን አልታወቃቸውም ነበር። በቲክቶክ ምናምን የተዋወቅኩት ከነሱ ጋር።
ከነ አብርሽ ጋር ማለት ነው።
ከነ አብርሽ ጋር አዎ። በእርግጥ በጣም ደስ የሚል አንተ በማግኘት ደስ ብሎኛል። ስለነሱ background ያው እኔ more አልጠየቅኩም እንደዛ እነሱን። ዛሬ ደግሞ እንደ አጋጣሚ ሆኖ ተመልካች ማወቅ ስለሚፈልግ ነው እየጠየቅኩ ያለሁት።
አይ ደስ ብሎኛል። እኔ ስለ እነሱ መናገር በጣም ነው የምወደው። በጣም ነው የማደንቃቸው፣ በጣም ነው የምወዳቸው።
እና ሌላ የምታስተላልፈው መልእክት አለ ለተመልካች ስለ ቡታጅራ፣ ስለ እነሱ ጉዳይ ላይ?
አዎ፣ በእነሱ ጉዳይ ላይ ቡታጅራ መጥቶ የበለጠ መረጃ ደግሞ ቡታጅራ መጥቶ ይጎብኙ። ቡታጅራ ደስ የምትል ሀገር ነች።
እና ቤተሰቦች ቡታጅራ መጥታችሁ እንድትጎበኙ recommend አድርግላቸዋለሁ። ስምን ደግሞ አልነገርከኝም።
ስሜን ጀማል እባላለሁ።
ጀማል ጀምስ።
ጀማል ጀምስ።
ጀምስ ስለተዋወቅኩ ደስ ብሎኛል። እንግዲህ ከዚህ በኋላ እኔም ቡታጅራ ስመጣ እንደምትቀበል በሙሉ እምነት አልጠራጠርም።
ኧረ በደንብ አድርገን
ተስፋ አደርጋለሁ ትቀበለኛለህ ብዬ።
ምንም ችግር የለውም። እናንተ ብቻ ነው አንተም ማንኛውም
አረ ይመጣለሁ። እኔ ከዚህ በኋላ አሁን አብርሽና ሩታ ተጣልተዋሉ። ሩታ ደግሞ አሁን አይዛክ የሚባል ልጅ አለ። እኔ በቲክቶክ friend ኤን እታወቃለሁ። ከሱ ጋር አሁን ድጋሚ I think አብርሽን ለማበሸቅ ነው ይመስለኛል።
ይመስለኛል። አዎ ልክ ነህ። አይ እሱንም ልክ ነው።
ከሱ ጋር ፍቅር ጀምራለች።
መታችሁ ቢያንስ እነሱን
አስታርቃችሁ ለማስታረቅ ጋሼንም ላገኛችሁ ፈልጋለሁ።
ችግር የለውም። በቃ መተህ ምናምን ነገር ቢያንስ እነሱን ለማስታረቅ ምናምን ሞክርና ሩታና አብርሽን ማለት ነው።
I think አንተ የምትመለሰው break ላይ ነው መሰለኝ።
Break ላይ እንመለሳለን።
አሁን ምን ያህል ጊዜ ትቆያላችሁ እዚህ ግቢ?
አንድ 2 ወር 3 ወር።
2 ወር። I think family ዎች I hope ተስፋ አደርጋለሁ ከዚህ በኋላ ከጀምስ ጋርም አንድ ቪዲዮ የምንሰራ ይሆናል። እሱም በራሱ YouTube channel እንደሚመጣ ተስፋ አደርጋለሁ። ግን ሚዲያ አልወድም ብለዋል። እሱም ይመጣል። እኔም ቡታጅራ ሄጄ ጋሽዬንም የነ አብርሽ ቤተሰቦችንም really የቡታጅራ ህዝቦችንም አንዳንድ interview ማደርጋቸው ይሆናል። Really ፍቅር ናቸው። እንደምታዩት ልጁም ፍቅር ነው። በጸባይ ነው ሲያወራኝ የነበረው። ታውቃላችሁ ግቢ የምትማሩ ተማሪዎች time በጣም ወሳኝ ነገር ነው። ጊዜውን ሰውቶ ይሄን ያህል time እኔ ነው ማውራቱ ትልቅ ነገር ነው። በጣም respect። ከዚህ በኋላ እንገናኛለን። ስልክንም ትሰጠኛለህ፣ ከካሜራ በስተጀርባ ይቀበላል። እንገናኛለን። Thank you ወንድም ይመቼ። እና ቤተሰቦች ይህን ይመስላል። አሁንም አንዳንድ ሰዎችን የምጠይቃቸው ይሆናል መንገደኞችን። ይሄኛው ግን እኔ አልጠበቅኩም ነበር የቡታጅራ ልጅ እንደዚህ ያገኛለሁ ብዬ። የሆነ really ፍቅር ናቸው የቡታጅራ ልጆች። በዚህ አጋጣሚ ቡታጅራዎች ትለያላችሁ። ከዚህ በኋላ ብዙ ብዙ ተጽዕኖ ፈጣሪዎች ከቡታጅራ እንደሚወጡ አልጠራጠርም። Really ም ፈጥራችኋል እና አሁንም ሌሎችን ተማሪዎችን የሚጠይቅ ይሆናል። እናንተም ተከታተሉ። ለዚህ ለናቱራል ቤተሰብ ያልሆናችሁ subscribe፣ share እያደረጋችሁ ቤተሰብ ነው። ከምንም ጊዜ በላይ like፣ comment፣ subscribe ወሳኝ ነገር ስለሆነ ቪዲዮአችን ለብዙ ሰው እንዲደርስ ለነብርሽም ለነሩታም ለነፍቅርም እንዲደርስላችሁ እናንተ share like አድርጉ። ደግሞ እነሱንም አስታርቃቸዋለሁ። ለእነሱም ይህ ቪዲዮ ይደርሳል። እስቲ ሌሎችንም እያየን እንሄዳለን። ተከታተሉ።